አቤት ደግነት ቸርነቱ ለሰው ያሳየው ምሕረቱ።
በኢየሱስ ክርስቶስ ላይ
ነፃ ወጣሁ። ወይኔ ተዋረድኩኝ።
ሲመጡ ሶስቱም በር በአስፋልቱ እየለፉ ነበር። በኋላ ገባ አብሮ ከኔ ጋር አብሮ ከእሷ ጋር አብሮ ለመረሸን አብሮ ነበር ብሎ አሰለፉ።
አቤት ደግነት ቸርነቱ ለሰው ያሳየው ምሕረቱ።
ድግምት ተደርጎባት እዚህ የሆነው ነገር እሷ ያስቀረች ነገር ስላለ አይቅር ብዬ ነው። ለእግዚአብሔር ክብር፣ ክብር ሁሉ ለእግዚአብሔር ይሁን።
አሜን።
እኛ እጅግ ብዙ ዋጋ ሐኪም ቤት ሄደን እናወጣለን። እዚህ ግን በነፃ ፈውስ አለ እዚህ ቤት። ክብር ለኢየሱስ ይሁን። ያኔ ተፈውሳ መፈወስ ብቻ የለም፣ ከባለቤቷ ተጣልታ ነበረ።
Okay፣ ከመፈወስ በፊትም ከባለቤቷ ጋር ተጣልታ ነበረች።
አዎ፣ ያኔም ህመሙ ነበር፣ ይደጋገምባት ነበር። እና እግዚአብሔር አምላክ እዚሁ ቤት ቃል ገባ። ድግምት ድግምት ሁሉ ጉባኤም እግዚአብሔር ሐዋርያም እየገሰጸ እያለ እዚህ እሷ ናት ሮጣ መጠች። ትግል ነበረ። ትግሉን ተቋቁማ መጠች። እዚህ ተጸለየ፣ ጮሆ ወጣ።
ጤንነቷን ለቀ፣ ማንነቷን ለቀ፣ እየተቃጠልክ እየተዋረድክ በኃይል እየጮህክ ከውስጥ ላይ ውጣ ኢየሱስ።
ጮሆ ከወጣ በኋላ እንደውም በእግዚአብሔር ሰው በኩል የባለቤቷ ስም እንድትጠራ ስሙን ጠርታ እወድሃለሁ ና አለች። ያኔ እሱ አብሯት አልነበረም።
Okay።
ብዙ process ነበር።
መንፈሱ።
አዎ።
Okay፣ እሷ እያለች እሷ በዚህ ጉባኤ ውስጥ በድንገት ነበረ፣ ጉባኤ ውስጥ ነበረች። መንፈሱ ሲገሰጽ መንፈሱ ወደቀ። እዚህ መንፈሱ ሲወጣ ከባለቤቷ ጋር እነሱ ጠብ ላይ ነበር። ጠብ ላይ ነበረበት ሰዓት ትዳራቸው ላይ ምን ምን ነው የምታደርገው? ምን ምን ነው የምታደርገው?
በሰላም እያሉ ምንም ሳይሆኑ እንዲፋቱ አደርጋለሁ። እሱ ሌላ ሀገር እንዲሄድ አደርጋለሁ።
እሺ።
ከዛ እሷ በተናዳ ሞታ ልጄን እንዲያገባ አደርጋለሁ።
እዚህ ስትጸለይ
አዎ፣ እዚህ ስጸልይ
ስትጸለይ ሳይጮይ በፊት ራሱ ማለት ልክ የእግዚአብሔር ሰው የባለቤቷን ስም ተመለሰች፣ ተፈወሰች። በኋላ ላይ ከታረቁ በኋላ ታረቁ።
ታረቁ። እሺ።
ታርቀው ነው ያሉት። አሁን በዚያ መሀል አሁን ድግምት ተደረገባት።
እንደገና ድግምት ተደገመባት።
አዎ፣ እዚህ አካባቢ እንደውም የእግዚአብሔር ሴት የትኛዋ እንደሆነች አላውቅም። እግዚአብሔር ዘመኗን ይባርክ። ያታግላታል መንፈሱ። ተነሺ፣ እሷን እንደሚያስጨንቃት እያየች ነው አትወጣም። እኔ አልወጣውም እምቢ ብያለሁ የምትለው እሷ አይደለችም ያልወጣችው፣ መንፈሱ እየታገላት ነበር እንዳትድን ማለት ነው። ወጣች። በኋላ ላይ እግዚአብሔር ሴት አገዘቻት። ማገዝ አለብን አጠገቦቻችን ላይ እንዲህ አይነት ችግሮችን ስናይ ማለት ነው። አገልግሎት ላይም መጣች። እግዚአብሔር ግልጥልጡ ነው ወጣ። ያኔ የተሸሸገ ነገር ሁሉ ግልጥ
በኢየሱስ ክርስቶስ ላይ
ከሆዷ ነፃ ወጣሁ። ወይኔ ተዋረድኩኝ፣ ተዋረድኩኝ።
ማርታ ማለት ነው ባለቤቷ እሷን ከማግባቱ በፊት ያጫት ልጅ አለች። እሱ እዚህ አለ ባለቤቷ አለ።
ናች ጌታ
ማርታ ተዋረድኩኝ።
ማርታ ማናት?
በፊት የጠየኳት የባለቤቴ እናት ናቸው።
Okay፣ በፊት ጠይቄ ልታገባ የተውኳት የባለቤት እናት ናት።
በማን የት እንደተደረገባት ሁሉ ተነገረ። ቶጋ ምንድን ነው ያለች ሲባል እዛ አካባቢ ተወለድኩ ጮሆ ሳይወጣ ማለት ነው። እዛ አካባቢ መወለድ አይደለም፣ እዛ ቶጋ ላይ ነበረ ድግምቱ የተደገመ።
ሆድሽ ድምፅ ይሰማ፣ ምግብ ስትበይ እንደ እባብ ድምፅ ያሰማ። ቶጋ የሚባለው ቦታ ታውቂያለሽ? ምንድን ነው? አንቺ የተወለድሽ ወደዛ ነው።
ብዙ ብር እኮ ነው ያወጣሁት፣ ከሰርኩ፣ ተዋረድኩ እያለ ነው ጮሆ የወጣው። የሴት መንፈስ ማለት ነው ድግምቱን የደገመባት። ባለቤቷም እዚህ ወጣ። የዛን ሰዓት የነበሩ ሰዎች ሊኖሩ ይችላሉ። በፊት ያጨዋትና የተውኳት በኋላ እሷን ካገባው በኋላ የእሷ እናት ናት ይሄን ያደረገችው ብሎ ስም ነበር መንፈሱ የጠራው። ባለቤቷ እዚህ ስላለ ነገረ ስምንም ማን እንደሆነች።
ራሱ እሱ የጠራው ስሙ አንድ ሆነ።
አዎ፣ እንደውም አዎ፣ እሱም ነፃ ወጣው። ምንድን ነው ከፖሊስ ጋር የሚያገናኝ ሲባል ወታደር ነበር።
እሱ ወታደር ነበር። እሺ።
ከሱ ላይም ድግምት ተመታ፣ ከእሷ ላይም ተመታ። ታረቁ። ቤታቸው እግዚአብሔር ይመስገን ሰላም ሆነ። ከዛ መስክር እንላታለን ሁሌ። ብዙ ነው የተደረገላት። እውነት ለማሳጠር እኔም እየሞከርኩኝ ነው። ብዙ ነው፣ ግን መጥቶ መመስከር ቀላል ነገር ነው። ለእግዚአብሔር ክብርና ለሌሎችም እምነት እንዲሆን ነው። በምስክርነቱ የእሷን ፈውስ እንዲጸና ነበረ። እሷ ይህም ባለማድረጓ ያው ኃጢአት ነው። እግዚአብሔር ይቅር ይበላት ይቅር ይበልሽ ብለን እኛም ጸልየን ድጋሚ ሲያስጨንቃት እንዲህ ሆዷ ከበሮ
Okay፣ ሆዷ ነፋት።
በጣም በቃ የሰው ልጅ ሆድም አይመስልም። በዚህም በዚህም በሁሉም አቅጣጫ በጎን አትተኛም፣ በጀርባ ብቻ ተኝታ ስቃይ። ከዚያ እንደምንም እንደውም ጉባኤ ውስጥ መቀመጥ ሲያቅታት የዛሬ በዚሁ ሳምንት ማለት ነው አመጣን። የእግዚአብሔርን ሰው አስቸገር ነው ፕሮግራም ሊመራ ስል እዚህ መቀመጥ ስላቃታት ውስጥ አስገብተን ልትጸለላት ገስጾት መንፈሱ ድጋሚ አድሰው። መዘንጋት የሌለብን ነገር ሁሌ ትጎች መሆን አለብን። እግዚአብሔር መንግስታቸውን ያፍርስ፣ በምናምንቴ አማልክት የሚያመልኩትም ማለት ነው። ስራቸው ይፍረስ።
እስኪ ይፍረስ በሉ እስኪ ድገሙና እስኪ ይፍረስ በሉ።
ኢየሱስ ጌታ ነው። እግዚአብሔር ሁሉን ቻይ ነው። እኛም በራልን ብሏል እግዚአብሔር ሰው ዳዊትና ሁሌም እናመልከዋለን እና እግዚአብሔር ነፃ ወጣት። ውሃውን ስትጠጣ ጸልዮ እጅ ጭኖ ጸልዮ የሰጣትን ውሃ ስትጠጣ እኔ ነው ጠርታ ያሳየችኝ።
በጌታ በኢየሱስ ክርስቶስ ስም ይህ ውሃ የክርስቶስ ደም ይሁን፣ እሳት ሆኖ ይገለጥ። በውስጧ ላይ ሲጠጣ የትኛው በጌታ በኢየሱስ የተቀመጠው ሁሉ አሁን ተጠራርጎ ይውጣ። በመስመለስ ይውጣ። በመስመለስ ይውጣ። ግጥም አድርገሽ ትረሽ። ውሃ ሲጠጣ ይለኛልና ውሃ ሲጠጣ እንዲህ ብዬ ተናገርኩ። አሁን ከዚህ በኋላ በሷ ውስጥ ያለው መንፈስ ጮ የሚወጣ ሳይሆን በማስመለስና በሽንት የሚወጣው ነው። ውሃውን ጨርሰሽ ጠጪና ወደ ቤት ሂጂ ተብሎ ነው። እንዴት ነው ይሄ ነገር የሆነው? ወደ ቤት ከሄዳችሁ በኋላ ነው የተከናወነው?
ወደ ቤት ከሄድን በኋላ በየዕለቱ በየሰዓቱ ለሽንት ስትሄድ ደም የሚመስል ሽንት፣ አዎ፣ መንፈሱ እባብ ነኝ ብሏል።
ደም ምስል ሽንት ይወጣል።
እዚህ ራሱን ገልጧል። በጣም የእግዚአብሔር ሰው ጸልዮላት ከዛ በሽንትና በትውከት ትውከቱም በቃ እግዚአብሔር ድንቅ ነው። ትውከቱም ከለሩ ሌላ ነው፣ ሽንቷም ደም ነው የሚመስለው። በዚያን ሰዓት እግዚአብሔር ፈውሷን እያጸና መጣ። ከትላንት ወዲያ ምሽት እዚች አካባቢ ነው የተቀመጥነው። አመስግኑ የሚል ነበረ ርዕሱ ራሱ ማለት ነው። እያመሰገንን ነው እያመሰገንን ያለነው እኛ። አንዱ ስጋት እውነት ነው የእግዚአብሔር ሰው እሷ ስትፈወስ ጭንቀትና የሆነ ነገር ከኔም ላይ ነው የተነሳው፣ ከቤተሰብ ሁሉ ላይ ነው የተነሳው።
ሃሌሉያ! ለጌታ ክብር ስጡ። ለጌታ ክብር ስጡ። ሃሌሉያ!
ትልቅ ነው። ስጋዋም እንዲህ አልነበረም፣ እንዲህ ነገር
Okay፣ ምግብ ለዛ ጊዜ ስታመጡ ትዝ ይለኛልና ምግብ ለተወሰነ ቀናት በልታ አታውቅም ሲባል ነበር። ምን ያክል
ሳምንት ሆነ አጠቃላይ ምግብ ሳትበላ። አዎ፣ ጠላት ደግሞ አሁን ከትላንት ወደ ምሽት ምስጋና የተሰበከ ማግስት ላይ ማመን ነው ያቃተን እኛ።
አሁን እንዴት ነው ምግብ ትበላለች? ምግብ መብላት ጀመረች።
ብድግ አለች፣ ራበኝ አለች።
ሃሌሉያ!
መጀመሪያ ጥቁር ውሃ ማዕከል ወስደን የአንጀት እጥፈት ነው፣ በኦፕራሲዮን ነው መውጣት ያለበት መስተካከል ያለበት ተባለ። ኢየሱስ ጌታ ነው። በነፃ በቃ ሁሉ ነገር ተስተካክሎ ሰላም
እየበላች ነው።
እየበላች ነው፣ እያወራች እንዲህ መቆም የለም እኮ፣ ማጎንበስ የለም፣ መገላበጥም የለም እኮ። አሁን ቀለል ተደርጎ እንዳወረነው አይደለም። ክብር ለኢየሱስ ይሁን። እግዚአብሔርን አመስግኑ።
ለጌታ ክብር ስጡት። ሃሌሉያ! ለአብ ክብር ይሁን፣ ለወልድ ክብር ይሁን፣ ቅዱስ ክብር ይሁን። ሃሌሉያ!
የማይተወን እግዚአብሔር አምላክ ስሙ ለዘላለም ይባረክ።
አሜን።
ክብር ሁሉ ለስሙ ይሁን። የእግዚአብሔርን ሐዋርያ እዚህ ያመጣልን አምላክ ደግሞ እጥፍ ክብር ይሁነው። በእውነት እኔ ሁሌ በቃ ምለው የለኝም፣ ግን ስለሱ እግዚአብሔርን እናመሰግነዋለን። ብዙ ነገርን ነው እግዚአብሔር ከዚህ መንደር የሚያጸዳው። እዚህ ጉብኝት መጥቶ የሚፈልጉ ሰዎችን ብዙ እየተጎበኙ ነው። አንድ ላይ መሰክራለሁ ብዬ ነበር። አሁን እኮ የቀሩ ነገሮች ስላናደዱኝ ነው ተነስቼ መጣሁት።
ለእኛ ብዙ ሆኖልናል። እኔ ሐሙስ ዕለት ነው ቆይቷል። የወንድሞችን ፎቶግራፍ ይዤ መጥቼ አስጸልያለሁ። እንቆቅልሽ አለ፣ የያዙት ነገር የሚበተን ነገር አለ ብዬ አጸለይኩ። አንደኛው ደግሞ ውጭ እየሄደ እየሰራ እረፍት ነው እዚህ የመጣ የነበረው። ሰርቶ እየመጣ የሆነ ጊዜ ኮንትራት ሰርቶ መጣና ዘገየበት ነገሩ። ለበረራ ተይዞ በነበረ ቀጠሮ በቃ ጠላት ምን እንዳደረገ አይታወቅም። ያለምንም ቅድመ ሁኔታ ነገሩን አበላሸበትና ትንሽ ሊቆይ አሰበ። እዚህ ስናስበው እግዚአብሔር የከፈተለት በር ነው። ገና ዩኒቨርሲቲ እያለ እግዚአብሔር ተናግሮ ነው ያን በር የከፈተለት። Maritime የመርከብ ኃይል ነው እና እግዚአብሔር ያደረገውን ነገር ሰው ያበላሻል እንደ እግዚአብሔር ይህ ምንድን ነው ብዬ ፎቶቸውን ይዤ መጣሁ። ሁሉም እዚህ በሰዓቱ አልነበሩ። ከበረሃ የሚላክ መንፈስ ነው። እግዚአብሔር ጣልቃ ገብቶ አክሽፎታል። በቅርቡ ይሄዳል የሚል መልእክት እዚህ ሰማው። ክብር ሁሉ ለኢየሱስ ይሁን። እግዚአብሔር አንድን ሰው ሲያከብር በዚያ ሰው ስር ብዙ ሰዎች ይጠለላሉ። ለብዙዎች ነው በረከቱ እንጂ ለአንድ ሰው አይደለም። አንድን ሰው ሲባርክ እሱ ማከፋፈያ ነው። ይህን ሊይዝ የሚደፍር ጠላት ይመታ በኢየሱስ ስም። እና እግዚአብሔር ይመስገን፣ እግዚአብሔር ረድቶት ወንድሜ ተሳክቶለት ሄደ። ስራ ላይ ነው አሁን፣ የባህር ኃይል ነው።
ውጭ ሀገር ላይ።
ውጭ ሀገር ነው። ሁሉንም አህጉር አዳርሰው ነው የሚመጡት። በጣም የጌታ ባሪያ ነው። ስሙ አሸናፊ ነው የሚባለው። ይህንን እኔ ያጸለይኳቸው ርዕሶችን በሙሉና ምስጋናውን ይዤ እመጣለሁ እቅድ አለኝ እንጂ ያው በዚህ አጋጣሚ ለአንድ ሰው ይሆናል።
በራስሽ ላይ
ክብር ለኢየሱስ ይሁን።
ለጌታ ኢየሱስ።
ቤተሰብን እግዚአብሔር ይባርከው።
አሜን።
በክፋት የሚያዩ አይኖች ይታወሩ።
አሜን።
በኢየሱስ ክርስቶስ ስም እግዚአብሔር አምላክ በነ ኤልሳዕ በነ ኤልያስ ከሰራው በላይ በአንተ ይስራ።
አሜን።
ያለመከልከል ሐዋርያ እንደተባልክ እንዲሁ በኢየሱስም መንገዶች ሁሉ ተከፋፍተው በዓለም ሁሉ ተገለጥ።
አሜን።
እስካሁን በሆኑ የምትላቸው ያልሆኑ ካሉ በኢየሱስ ክርስቶስ ስም በዚህ ሕዝብና በእግዚአብሔር ፊት ቃል አወጣንብህ። በኢየሱስ ክርስቶስ ስም ነገሮች ሁሉ ይከናወኑልህ፣ ይሁኑልህ።
አሜን። አሜን።
በኢየሱስ ስም መከናወንን አወጅንብህ።
አሜን።
በኢየሱስ ስም ተገልግለናል። እኔ ብቻ አይደለሁም፣ በዚህ ያሉም የሌሉም ተገልግለውብሃል። በረከትን አዘዝንብህ።
አሜን።
መቆም የለም።
አሜን።
በኢየሱስ ክርስቶስ ስም ቤት ፍሬ፣ በኢየሱስ ስም ባለቤት ነቢይት ሐና፣ እግዚአብሔርን ታዘው የሚያገለግሉ አገልጋዮች ቤትን የሚረግጡ ሁሉ በኢየሱስ ስም ለበረከት ይሁኑ፣ ለበረከት ሁኑ።
አሜን። አሜን።
በኢየሱስ ስም ያለ መቆም እስከ መጨረሻው ፍሬያማ ሆኑ።
አሜን።
በኢየሱስ ስም አሜን።
አሜን። ለጌታ ክብር። ፈውስሽ የጸና ይሁን፣ መርገም ሁሉ ይሰበር፣ የእግዚአብሔር ኃይል ያገኝሽ።
ሁሉ ለማለት በእርሱ